السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰዓዳ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሁላችሁም ያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ሀገራችንንም ፈጣሪ ሰላም ያድርግልን። ዱዓና ጸሎት እንዳንዘነጋ ማለት ነው የኔ ውዶች። እና ዛሬ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻ ተከታተሉኝ። እሱ ምንድን ነው? በከድረ ሾርባ እንዴት እንደምሰራ ላሳያችሁ ነው ዛሬ ማለት ነው። የምጠቀማችሁ እዚህ ጋር ድንች ነው። ጊዜ ለመቆጠብ ብዬ መልጫለሁኝ፣ ካሮት መልጫለሁኝ ማለት ነው። ይሄ ደግሞ በአረበኛ ገራ ወይም በእኛ ሀገር ዱባ ማለት ነው እና ናቸው ማለት ነው። እዚህ ጋር ደግሞ ዝብዳ ወይም ቅቤ ማለት ነው። ቁንዶ በርበሬና የወይራ ዘይት ማለት ነው። እነዚህ ነው የምጠቀመው። እስከ መጨረሻ ተከታተሉኝ። አሁን ልክተፍና እመለሳለሁ ማለት ነው። እሺ ውድ ተመልካቾቼ እንግዲህ ከትፌ መጥቻለሁ። ሽንኩርትን ይኸው ከትፌ ያለው፣ ይህንንም ደግሞ ካሮትንም ድንቹንም እና ገራው ወይም ዱባውንም ከትፌ ያለው ማለት እኔ በትላልቁ የከተፍኩበት አንዳንዶቹ ፈቅፍቀው ነው ሾርባ የሚሰሩ ዝም ብለው ማለት ነው። እኔ ደግሞ ይህንን ከጠባበስኩ በኋላ ማለት ካቁላለሁ ከበሰለ በኋላ በመኪና ስለምፈጨው ለዛ ነው በትላልቁ ያደረኩ ማለት ነው። ቀጥታ ወደ አሰራሩ ልሄድ። ያው ሽንኩርቴንም አዘጋጅቻለሁ። ድስቴንም ደግሞ ይኸው እንደምታዩት ነው ጥጃለሁኝ። እሳቱን ቀንሼዋለሁኝ። ያው ከፍቻለሁ እንጂ ማለት ነው ስለቀነስኩት ነው። አሁን ቀጥታ ሽንኩርቴን ነው የምጨምረው ማለት ነው። እኔ ሁሉንም በትላልቁ ያደረኩት በመኪና ስለምፈጨው ለዛ ነው ማለት ነው ውዶች። እንግዲህ ፈቅፈቃችሁ የምትሰሩቶች ትኖራላችሁ። እኔ ደግሞ እንደዚህ ነው በመኪና ተፈጭቶ ነው የሚጠቀሙ ሰዎች ማለት ነው። አሁን ቀጥታ እንግዲህ ወደ አሰራሩ ነው፣ እስከ መጨረሻ ተከታተሉ ማለት ነው። እሺ ውድ ቤተሰቦች እንግዲህ ያው በውሃው እየበሰለ ነው ሽንኩርታችን፣ ውሃው እንትን ብሏል መጥቷል ማለት ነው። አሁን ቀጥታ ዘይት ነው የምጨምረው ማለት ነው። ያው እኔ ነግራችኋለሁ፣ ምንም ይቻላል ምንም የወይራ ዘይት ነው የምጠቀመው ብያችኋለሁ። እንግዲህ ያው ሁላችሁም የተለያየ ነው የምትጠቀሙት። እኔ ግን የወይራ ዘይት ነው ምግብ ስሰራ ማንኛውንም ምግብ የምጠቀመው ማለት ነው። እና እንደዚህ በዘይት ጥብስ ካረኩ በኋላ እዚህ ጋር ደግሞ ያዘጋጀኋትን ቅቤ እጨምራለሁ ማለት ነው። አሁን እሳቴን በደንብ ቀንስና እንትን እንዳይልብኝ ማለት ነው። ቀስ ብሎ እንዲበስል። ያው እንግዲህ የወይራ ዘይቱ ታውቃላችሁ ይቀረናል፣ ትንሽ ይከብዳል ማለት ነው። አሁን እንደዚህ እያደረኩኝ ቅቤንና ዘይቴ ሽንኩርትን በደንብ ይጠብስልኛል ማለት ነው። እና እስከ መጨረሻ ተከታተሉ። አሁን እሳቱን ቀንሼዋለሁ። ትንሽ ከድል አድርገውና እመለሳለሁ ማለት ነው ውዶቼ። እሺ ውዶቼ አሁን ልክፈትና አብረን እናየው። ይኸው እንግዲህ በደንብ በስሏል። ማሻአላህ እያለሁኝ እንደምታዩት ነው ቡን ሆኗል ሽንኩርቱ ራሱ ማለት ነው። አሁን ቀጥታ ቁንዶ በርበሬ ወይ ስላስ ጨምር እንዳታበዛ፣ ያው የሚያቃጥል ስለሆነ አረቦች ደግሞ ታውቃላችሁ የሚያቃጥል የሚወዳሉ፣ እንደዚሁም ትንሽ እንትን ካለ የማይወዱ ስላሉ ጥንቃቄ እንዳይጠባቸው እናንተ ታውቃላችሁ። እና አሁን ቀጥታ ምንድን ነው የምጨምረው? ትክክል ያዘጋጀሁትን እጨምራለሁ ማለት ነው። እንግዲህ እንደዚህ ከጨመርኩኝ በኋላ ያው እንግዲህ የተወሰነ እንትን እለዋለሁኝ። ውሃ ደግሞ በጎን ጥጃለሁ። ሙቅ ውሃ እኔ ሙቅ ውሃ እጠቀማለሁኝ። አንደኛው ቶሎ ይበስልኛል። ትኩስ በትኩስ ሲሆን ቀዝቀዝ ስንጨምርበት እንደገና እንደዚህ ነው የሚሆነው ማለት ነው። ግን ይህም ትኩስ ሆኖ እንደዚህ እንትን ካልነው በኋላ ሙቅ ውሃውን ስንጨምረው ለእኛ ጥሩ ነው። ለእሱ ራሱ ለእንትኑ ራሱ ደስ ይላል፣ ቶሎ ይበስላል ማለት ነው። እና እንግዲህ እንደዚህ ካረኩት የተወሰነ ከርነዋለሁ። እንግዲህ እስከ መጨረሻ ተከታተሉ። ለምታበረታቱኝ እህት ወንድሞቼ ደግሞ ከልብ አመሰግናለሁ። ይስጥልኝ። እኔ እንጃ ቃላት አጥሮኛል። ብቻ ሁላችሁም አመሰግናለሁ የኔ ውዶች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እስከ መጨረሻ ተከታተሉ። እሺ ውዶች፣ አሁን ደግሞ ከፍተን የምናየው እንግዲህ እንትን እያለ ነው፣ ራሱ እየተጠበሰ ነው ማለት ነው። በራሱ እንትን እና ባለው ዘይት እንግዲህ እንደዚህ ይሆናል። ጨው ግን አልጨመርኩም። ጨው ትንሽ ብጨምር ማለት ነው። ጨው እንዳታበዙ፣ ምክንያቱም ካሮቱን ጣፋጭ ስለሆነ እንትን እንዳይልባችሁ ጨው በትንሿ ነው መጨመር ያለባችሁ ማለት ነው። ያው ግን መጨመር ያለባችሁ እንዳታበዙ ማለት ነው። ካሮቱ ጣፋጭ ነው። እንደገና ድንቹ ደግሞ ታውቃላችሁ እንደዛ ስለሆነ አሁን ቀጥታ ያው በደንብ ተጠብሷል። በመሀል አማስለዋለሁ አንድ ጊዜ ማለት ነው፣ ይበቃዋል። አሁን ቀጥታ ያሞቅኩትን ውሃ እጨምራለሁ። እስከ መጨረሻ ተከታተሉኝ። እንግዲህ ውሃ ሙቅ ያለሁኝ እኔ ሙቅ ውሃ እንደምጠቀም ነግሬያችኋለሁ።
ይሁንላችሁ። ማሻአላህ ብያለሁ። ያው ብስሚላ ብያለሁ በነገራችን ላይ። እና እንግዲህ ይህን ይመስላል። አሁን ቀጥታ ከርነዋለሁ፣ ይበስላል። መጨረሻ ላይ ደግሞ ያለውን ነገር አሳያለሁ። እስከዛው ድረስ መልካም ቆይታ ብያለሁ የኔ ውዶች፣ መልካም ቆይታ የኔ ውዶች፣ አብረን እንመልሳለን ማለት ነው። እሺ ውድ ቤተሰቦች እስቲ ከፍተን አብረን እናየው። ማሻአላህ ብያለሁኝ፣ በስሏል፣ ወላሂ በስሏል። አሁን ቀጥታ ላጥፋውና ትንሽ በረድ ሲል ፈጨዋለሁ ማለት ነው። ላጥፋው ስልኩኝ ይበቃዋል። ውሄቱን በስቼ እንዲህ ትንሽ ነው። በነገራችን ላይ ሾርባ ትንሽ ነው የሰራሁት፣ ለሁለት ሰው ብቻ ነው፣ ለዛ ማለት ነው። እና አሁን ትንሽ በረድ በልና ፈጨዋለሁ። ውድ ተመልካቾች አሁን ቀጥታ ወደ መፍጫው ልጨምረውና አብረን መፍጭ መጨረሻ ተከታተሉ ማለት ነው የኔ ውዶች። እንግዲህ ይኸው ወደ መፍጫው እየጨመርኩት ነው። እናንተም አብራችሁ የተከታተሉኝ ያለውን ነገር ደግሞ አሁን እየጨረስን ስለሆነ እንግዲህ ይኸው ጨምሬ ጨርሻለሁኝ። አሁን ልክ ነውና እንግዲህ ያለውን ነገር አብራችሁ ተከታተሉ። በጣም ቀላል አሰራር ነው፣ የሚያስቸግር አይደለም ማለት ነው። መክደኑ ራሱ ምንድን ነው እንጂ እና እንግዲህ አብረን እንፍጭ ማለት ነው የኔ ውዶች ማለት ነው። እንግዲህ ውድ ቤተሰቦች ይህን ይመስላል እንደምታዩት ነው። ምግቡ ራሱ ያው እንግዲህ ይህን ልላችሁ አልችልም። ካሮቱም ድንቹም እንደገና ደግሞ ዱባ ወይም ገራ ማለት ነው። ከረሩን ይሄን አስመስሎታል። አሁን ቀጥታ ወደ ድስቱ ማለት ነው። እንግዲህ ውድ ቤተሰቦቼ ድስት ላይ ጨምሬያለሁ መልሼ። አሁን ተላይ የምጨምረው ምንድን ነው? ብርድ ልብስ እዚህ የተከተለ ብርድ ልብስ እጨምራለሁኝ። አሁን ግን እናንተን ለማሳየት ስለሆነ እንትን ያልኩት አሁን ይሄን እንትን ማለት አልፈልግም። በኋላ ላቀርብ ስል ነው እንትን የምለው ማለት ነው። ሞቅ አድርጌ ይሄ ብርድ ልብስ ነው የጨመርኩት ማለት ነው። ይሄንን እናንተን የማቀላቅለው በኋላ እሳቱን ስለኩስ ነው። አሁን ማቅረቢያ የምሳስ አይደለም። በቃ ካሁን በኋላ ያው ጨርሻለሁ ማለት ነው። ይሄን የመስላል ቆይታችን። ሁላችሁንም ስለምትከታተሉ ስለምታበረታቱ ከልብ አመሰግናለሁ። እንግዲህ የዛሬው ቆይታዬ ይህን ይመስላል። አስተያየታችሁን comment ላይ ያስቀምጡልኝ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሆኖ ወደ ሰዓዳ ዩቲዩብ ቤተሰብ ሆኖ ማለት ነው። ተከታታዮቼ ሁላችሁንም አመሰግናለሁ። በተረፈ መልካም ቆይታ ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።